ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በጤና ሚኒስቴር የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንት የተከናወኑ ጤና ነክ ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። ዘውዱ ጉልማ አዘጋጅቶታል። መልካም ጊዜ።
ግጭት በተከሰተባቸው አካባቢዎች የወባ መከላከል ስራዎችን ለማጠናከር የሚያግዙ የጸረ ወባ መድኃኒቶች እየተሰራጩ ይገኛሉ። የጤና ሚኒስትር ዶክተር መቅደስ ዳባ ከዩኤስአይዲ ዋና ዳይሬክተር ስኮት ሆክላንደር እና ከምክትላቸው ኤሌኖር ታፒያንኮ እንዲሁም ከዩኤስአይዲ ጤና ቢሮ ዳይሬክተር ጆናታን ሮስ ጋር በዓለም አቀፍ ገበያ ዋጋው እየጨመረ የመጣውን የወባ መከላከያ አጎበር ግዢ በተመለከተ ፍሬያማ ውይይት አካሂደዋል። በየጊዜው ዋጋው እየጨመረ የሚገኘውን አጎበር በሀገር ውስጥ ለማምረት ጥረት እየተደረገ እንደሚገኝ የተናገሩት የጤና ሚኒስትር ዶክተር መቅደስ ዳባ፣ በሀገራችን በቅርቡ የተደረገው የኢኮኖሚ ሪፎርም ዓለም አቀፍ የሕክምና ምርት አምራቾችን ወደ ሀገር ለመሳብ ምቹ ሁኔታን ከመፍጠር ባሻገር ከድርጅቶቹ ጋር በአጋርነት ለመስራት ማስቻሉን አብራርተዋል። ዩኤስአይዲ በኢትዮጵያ የወባ መከላከል ስራዎችን መደገፉን አጠናክሮ እንደሚቀጥል የዩኤስአይዲ የኢትዮጵያ ሚሽን ዳይሬክተር ስኮት ሆክላንደር በበኩላቸው 1.4 ሚሊዮን የሚደርስ የወባ መከላከያ መድኃኒት ወባ ለተስፋፋባቸው አካባቢዎች እንደሚሰጥና የወባ መድኃኒት ተደራሽነትን ለማሳደግ እንደሚሰሩም ተናግረዋል። በተለይም ግጭት በተከሰተባቸው አካባቢዎች የወባ መከላከል ስራዎች ላይ ትኩረት መስጠት እንዳለበት የጠቆሙት ዳይሬክተሩ በሀገር ውስጥ የወባ መድኃኒቶችን ለማምረት የሚደረገውን ጥረት እንደሚደግፉም ተናግረዋል። የዝንጀሮ ፈንጣጣ ወረርሽኝን የመከላከልና የመቆጣጠር ስራ በትኩረት እየተሰራ ይገኛል። በዝንጀሮ ፈንጣጣ ወረርሽኝ ላይ የሀገራችንና የዓለማችን አሁናዊ ሁኔታን በተመለከተ ጋዜጣዊ መግለጫ ተሰጥቷል። መግለጫውን የሰጡት የጤና ሚኒስትር ዶክተር መቅደስ ዳባ የዓለም ጤና ድርጅት ይህንን በሽታ የዓለም አሳሳቢ ድንገተኛ ጤና አደጋ መሆኑን ካስታወቀ ጊዜ ጀምሮ የጤና ሚኒስቴር ከባለድርሻ አካላት ጋር በመሆን በሽታውን አስቀድሞ ለመከላከልና ለመቆጣጠር በርካታ ስራዎችን በትኩረት እየሰራ መሆኑን ገልጸዋል። የቅድመ ወረርሽኝ ስራዎች ማለትም የቅኝት፣ የልየታ፣ ላቦራቶሪን የማጠናከርን እንዲሁም የለይቶ ማቆያና የሕክምና ቦታዎችን ማዘጋጀት፣ የባለሙያ አቅም ግንባታና ለህብረተሰቡ መረጃን የመስጠት ስራዎች እየተሰሩ መሆናቸውን ገልጸዋል። በዚህም በሽታውን ለመከላከልና ለመቆጣጠር በቂ ዝግጅት መደረጉን የገለጹ ሲሆን ህብረተሰቡ የበሽታ ሁኔታና ምልክቶችን በመከታተል ሪፖርት በማድረግ ራሱና ቤተሰቡን ከበሽታው እንዲከላከልና ጥንቃቄ እንዲያደርግ ጥሪያቸውን አቅርበዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው የጤና ሚኒስቴር፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትና የብሔራዊ አደጋ ስጋትና መከላከል ዝግጁነት ማዕከል በተጠንቀቅ ላይ መሆናቸውን ገልጸው በሽታውን ለመከላከልና ለመቆጣጠር የቅድመ ዝግጅት ስራዎች ተጠናክረው እየተሰሩ መሆናቸውን ገልጸዋል። በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተጠረጠረም ሆነ በበሽታው የተያዘ ታማሚ እንደሌለም ተገልጿል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ወደ ወቅታዊ ዝግጅታችን ነው የምናገኘው። በሀገር አቀፍ ደረጃ የአፍላ ወጣቶችና የወጣቶች ጤና ሪፎርም ከነሐሴ 26 እስከ 28 2016 ዓ.ም በአድዋ ሙዚየም ለአምስተኛ ጊዜ ይከበራል። ይህም በተመለከተ የተዘጋጀ panel discussion አለ። ባልደረባችን አፈወርቂ አዘጋጅቶታል። መልካም ጊዜ።
ጤና ይስጥልን። አምስተኛውን አገር አቀፍ የአፍላ ወጣቶችና ወጣቶች ጤና ፎረም በተመለከተ እዚህ ያዘጋጀነው አጠር ያለ ውይይት አለ። እሱ እንድትከታተሉ በአክብሮት እጋብዛለሁኝ። እንግዲህ በሀገራችን ከነሐሴ 26 እስከ 28 ለአምስተኛ ጊዜ በሀገር አቀፍ ደረጃ የሚከበረውን የአፍላ ወጣቶችና ወጣቶች ጤና ዓመታዊ ጉባኤን በተመለከተ ተደራሽነትና ጥራት ምላሽ ሰጪ የጤና ስርዓት ለሁሉም በሚል መሪ ቃል በአድዋ ሙዚየም 300 ወጣቶች በአካል እንዲሁም ከ100,000 በላይ የሚሆኑ ደግሞ በበየነ መረብ የሚሳተፉ ሲሆን በዚህ ፎረም ላይ ደግሞ ከፍተኛ የመንግስት አመራሮች ይገኛሉ። ይህንን በተመለከተ አጠቃላይ ስለ አፍላ ወጣቶችና ወጣቶች ጤና ፎረም ውይይት እናደርጋለን። እንግዶቼ ስለመጣችሁ ከልብ አመሰግናለሁ። ስሞትን የስራ ድርሻዎትን ይንገሩኝና ወደ ጥያቄዎች ይገባለሁ።
ስሜ ሞቱማ በቀለ እባላለሁ። በጤና ሚኒስቴር የስነ ተዋልዶ ቤተሰብ እቅድ አፍላ ወጣቶችና ወጣቶች ዴስክ ተወካይ ነኝ።
እስቲ በጤና ሚኒስቴር ውስጥ አፍላ ወጣቶችና ወጣቶች ጤና ላይ በፖሊሲና በስትራቴጂ ተደግፎ የተሰራ ያለው ስራው ምንድን ነው? ከዚህ እነሳ እስቲ።
ከ10 እስከ 19 አፍላ ወጣቶች፣ ወጣቶች የምንለው ደግሞ ከ15 እስከ 24፣ በአጠቃላይ አፍላ ወጣትና ወጣት ብለን ምቹ የአፍላ ወጣቶችና ወጣቶች ጤና አገልግሎት የምንሰጠው ከ10 እስከ 24 ያለው እድሜ ክልል መሆኑ በጤና ሚኒስቴር ለአፍላ ወጣቶችና ወጣቶች በጣም ትኩረት ተሰጥቶት በስትራቴጂም በፖሊሲም ትኩረት ተሰጥቶት እየተሰራ ነው የሚገኘው። ከዛ ለምሳሌ ያህል እንግዲህ የመካከለኛ ዓመት የልማትና ኢንቨስትመንት እቅዱ ለአፍላ ወጣቶችና ወጣቶች የሰጠው ትኩረት ትልቅ ነው። ከዛም ደግሞ የስነ ተዋልዶ ስትራቴጂ ትልቅ ትኩረት ሰጥቶት በደንብ አስቀምጠዋል። ይሄ ደግሞ አልበቃም። አፍላ ወጣቶችና ወጣቶች ካላቸው ጤና ችግርና ካላቸው የባህሪ አንጻር ለብቻ የስነ ተዋልዶ ጤና ስትራቴጂ ያስፈልጋል ተብሎ የአፍላ ወጣቶችና ወጣቶች ስትራቴጂ ተቀርጾ እየተሰራበት ይገኛል። በየጊዜው የተሻሻለ አሁን የ2025 ድረስ የተሻሻለው አሁን እየተሰራበት ይገኛል። እነዚህ የአፍላ ወጣቶችና ወጣቶች ስትራቴጂዎች እንግዲህ በደንብ ከጤና ሚኒስቴር ጀምሮ እስከ ታችኛው የጤና ሴክተር እስከ ጤና ተቋማት ድረስ የአፍላ ወጣቶችና ወጣቶች ጤና ምን መምሰል አለበት፣ ምን ምን አገልግሎት መካተት አለባቸው ተብሎ በደንብ ተገልጾ ተቀምጦ እየተሰራበት ይገኛል። በየአመቱ ከዛ እየተወሰደ እቅድ እየታቀደ እየተሰራበት ይገኛል ማለት ነው።
መጀመሪያ ስምህን፣ የስራ ድርሻን አስተዋውቀኝ።
እሺ፣ አመሰግናለሁኝ። ቶፊቅ እስማኤል ሀኪም እባላለሁ። የኢትዮጵያ አፍላ ወጣቶችና ወጣቶች ጤና ካውንስል ፕሬዚደንት ነኝ።
እንግዲህ ቅድም አቶ ሞቱማ ብዙ ነገሮች በፖሊሲና ስትራቴጂ ተደግፎ አፍላ ወጣቶችና ወጣቶች ላይ የተሰራ እንደሆነ ሲነግሩን ነበረ። እስቲ አፍላ ወጣቶችና ወጣቶች ምን ይፈልጋሉ? በተለይ ከጤና አንጻር ንገረኝ።
ከጤና አንጻር በምናይበት ሰዓት የመጀመሪያው ለወጣቶች የምናደርገው የጤና አገልግሎት ምቹ ሊሆን ይገባል። ሁለተኛ ደግሞ በቁስ የተሟላ ሊሆንም ይገባል። በቴክኖሎጂ የበለጸገ ሊሆን ይገባል። ስለዚህ አስፈላጊ የሆኑ ማንኛውም የምንላቸው በጤናቸው መልካም ሊያደርግላቸው ይችላል የምንላቸው ነገሮች ሁሉ ሊሟሉላቸው የሚገባ የእድሜ እርከን ስለሆነ ጥንቃቄ የሚያስፈልገው፣ ትኩረት የሚያስፈልገው፣ ልዩ እንክብካቤ የሚያስፈልገው የእድሜ እርከን ነውና ያ እርከን እነዚህ ነገሮች ሊሟሉላቸው ይገባል። ጠቅለል ሳደርገው ሰላማዊ የሆነ፣ ምቹ የሆነ፣ ጥሩ access ያለው፣ ምቹ የሆነ ነገር ሊሟላላቸው ይገባል ማለት ነው በጤናቸው ዘርፍ።
ሲስተር እንተዋወቅ መጀመሪያ።
እሺ፣ ወርቅነሽ ኬሬታ እባላለሁ። ከፓትፋይንደር ኢንተርናሽናል የወጣቶች ፕሮግራም አስተባባሪ ሆኜ እሰራለሁ። የወጣቶችም እናት ነኝ።
ወጣት ቶፊክ ሲያነሳ ነበረ። ለምሳሌ ወጣቶች ምን ያስፈልጋቸዋል የሚል በተለይ ከጤና አንጻር የተለያዩ ጉዳዮችን አንስተዋል። እኔ ከሱ መስማት የምፈልገው የአፍላ ወጣቶችና ወጣቶች ጤና ችግሮች ምንድን ናቸው? ችግሮችን ከነገሩን በኋላ መፍትሄውስ ምንድን ነው የሚለውን ይንገሩ።
ለሱስ ተጋላጭ ይሆናሉ። በዛ ሱስ ምክንያት ደግሞ ተያይዞ የሚመጡ በጣም ብዙ የጤና ችግሮች አሉ። ለምሳሌ የስነ አእምሮ ችግር፣ እንደገና ደግሞ የአባለዘር በሽታዎች፣ HIV ኤድስ፣ በተለይ ሴት ወጣቶች ያልተፈለገ እርግዝና፣ እንደገናም ደግሞ ያለ እድሜያቸው ማግባት፣ መዳር፣ እነዛ ነገሮች በሙሉ በወጣቶች በተለይ በዛ በእድሜያቸው ምክንያት በሚመጡ ለውጦች ምክንያት የሚያጋጥሟቸው ተጨማሪ የጤና ችግሮች ናቸው ማለት ነው። ስለዚህ ወጣቶች እንደ ማንኛውም ህብረተሰብ ህብረተሰቡን የሚያስቸግረው የጤና ችግር በሙሉ እነሱ ላይ አለ። ግን በእድገታቸው በእድገት ለውጥ ምክንያት ደግሞ የሚመጡባቸው ተጨማሪ ጫናዎችም እንዳሉባቸው እናያለን። ለዚህ ሁሉ ደግሞ መፍትሄ በወቅቱ በተለይ ወጣቶች እድሜያቸውን ባማከለ፣ ባህሉን ባማከለ መልኩ በቂ የሆነ እውቀት እንዲኖራቸው፣ መረጃዎች፣ የጤና መረጃዎች እንዲኖራቸው ከታች ከልጅነት ጀምሮ እስከ እውቀት እስከ ትልቅነታቸው ድረስ በመስጠት በእውቀት ማስታጠቅ አንዱ ትልቁ ሲሆን፣ እንደገናም ደግሞ በጤና ድርጅቶቻችን ውስጥ በሁሉም ቦታ ለወጣቶች ተኮር የሆነ የጤና አገልግሎትም እንዲፈጠርላቸውና ያም ደግሞ የጤና አገልግሎት መኖሩ በቂ እውቀት ኖሯቸው ችግር ሲደርስባቸው በዛ የጤና አገልግሎት መጠቀም እንዲችሉም ማስቻል አንዱ መፍትሄ ነው ብዬ አስባለሁ።
ቅድም ሲስተር ወርቅነሽ ጠቅለል ያለውን የአፍላ ወጣቶችና ወጣቶች ጤና ችግሮች ሲያነሱልን ነበረ። እዛው ላይ መፍትሄም ጨምረዋል። በእርግጥ አሁን ደግሞ ከአንቺ መስማት የምፈልገው ከሴቶች አንጻር ምንድን ነው ችግሩ? በተለይ የአፍላ ወጣቶችና ወጣቶች ላይ የሚስተዋሉ ችግሮች ምንድን ናቸው? ይህን እናንሳ።
አቢጊያ እባላለሁ። ከ Youth Network for Sustainable Development ወጣት ተኮር ድርጅት ወክዬ ነው የመጣሁት። በ program coordinator ሆኜ ነው ማገለግለው። ከአፍላ ወጣቶችና ወጣቶች ጤናን በአጠቃላይ አይተን ደግሞ specifically ወደ ሴቶች ምን አይነት ችግሮችን ያጋጥሟቸዋል የሚለውን ስናይ፣ ቅድም ለማንሳት እንደተሞከረው የመጀመሪያው በአፍላ እድሜ ላይ የሚከሰቱ እርግዝና፣ ከዛም ደግሞ በተጨማሪ ያለ እድሜ ጋብቻ፣ እንዲሁም ደግሞ ከነዚህ ጋራ ደግሞ ተያይዞ ያልተፈለገ እርግዝና በሚከሰትበት ጊዜ ደግሞ የማስወረድ፣ እነዚህም ደግሞ በሚያስወርዱበት ወቅት ደግሞ safe ባልሆነ ወይም ደግሞ ጥንቃቄ በሌለበት፣ ጤናቸውን አደጋ፣ ህይወታቸውን ራሱ አደጋ ላይ በሚጥሉ መንገድ የሚደረግባቸው ሁኔታዎች አሉ። ከዚህም ባለፈ ደግሞ female genital mutilation አለ፣ ትምህርት ቤቶቻችን ላይም አለ። ዩኒቨርሲቲም ላይ ደግሞ ስንገባ ይሄ እድሜ ቅድም ለመግለጽ በደንብ እንደተሞከረው ከባድ ጊዜ ነው። የአካላዊ ለውጦች አሉ፣ ስሜታዊ ለውጦች አሉ። እነዚህን ሁላ ደግሞ እውቀት መረጃ ካለመኖር የተነሳ፣ በቂ የሆነ counseling ወይም ደግሞ የአማካሪዎችን አጠገባቸው ካለማግኘት የተነሳ ደግሞ መረጃን ማዕከል ያላረገ ውሳኔዎችን ሲወስኑ ወጣቶችን እናስተውላለን። ና ሴቶች ላይ ከዚህ አኳያ የተለያዩ ችግሮችን ልናነሳ እንችላለን።
አቶ ሞቱማ፣ ቅድም እንግዲህ ከተሳታፊዎቻችን በጠንካራ ጎንም በችግርም የተነሱ አሉ። በተለይ የአፍላ ወጣቶችና ወጣቶች ጤና አገልግሎት ምንድን ነው ችግሮች ብዬ ሳነሳ የተነሱ ነገሮች አሉና እነዚህን ለማስተካከል የአፍላ ወጣቶችና ወጣቶች ጤና አገልግሎትን ተደራሽነትና ጥራት ለማሻሻል እንደ ሚኒስትሪ ምን የተከናወነ ነው?
እንደ ሚኒስትሪ የአፍላ ወጣቶችና ወጣቶች ጤና በየጤና ተቋማቱ ለመስፋፋት በ initiative ደረጃ ተይዞ በየአመቱ እየተሰራበት ነው የሚገኘው። በተጨማሪ ደግሞ አሁን አፍላ ወጣቶችና ወጣቶች ጤና በየጤና ተቋሙ ለመስፋፋት ታቅዶ እስካሁን ያለንበት ደረጃ ወደ 55% በመቶ አፍላ ወጣቶችና ወጣቶች ምቹ የአፍላ ወጣቶችና ወጣቶች ጤና አገልግሎት ይሰጣሉ ተብሎ ሪፖርታችን ያሳያል። ነገር ግን አሁን ያለው ይህንን ለማዳረስ ጤና ሚኒስቴር ብዙ ስትራቴጂዎች፣ አሁን ቅድም ስነሳ የነበረው ይህንን youth friendly service የምንለው ወይ ደግሞ ምቹ የአፍላ ወጣቶች የምንለውን በመንግስትም በአጋር ድርጅቶችም ይህንን ለማስፋት፣ access ኡን ወይ ደግሞ availability ውን ለማስፋት እየተሰራ ነው የሚገኘው።
እንደ ወጣት ጥራት ያለው የአፍላ ወጣቶችና ወጣቶች ጤና አገልግሎት ተደራሽ ለማድረግ ከባለድርሻ አካላት ምን ይጠበቃል?
እኔ አሁን በሁለት አይነት መንገድ ከፍለው ሊያዩ ይገባል ባለድርሻ አካላት የሚል ነገር አለ። በተለይ እንደ ሀገራችን ኢትዮጵያ የገጠሩን ክፍልና የከተማውን ክፍል ብለው ለይተው ማወቅ ያስፈልጋል። ገጠር አካባቢ ላሉ አፍላ ወጣቶችና ወጣቶች ምንድን ነው የሚያስፈልገው? በምን አይነት ቋንቋ፣ በምን አይነት ስነ ምግባር፣ በምን አይነት approach ብንቀርባቸው ነው አንደኛ ወደ ጤናው መስክ የሚመጡት የሚለውን ነገር በደንብ ማየት ያስፈልጋል። ከዛ መለስ ስንል ደግሞ ከተማ አካባቢ ስንመጣ ምንድን ነው የሚያስፈልገው? ምን ላይ ነው focus ማድረግ ያለብን? ስለዚህ ባለድርሻ አካላት አንደኛ የትኛው መስክ ላይ ምን መስራት አለብን የሚለውን መጀመሪያ ማየት አለባቸው። ሁለተኛ እነዚህ ባለድርሻ አካላት ይህን ጥናት ካደረጉ በኋላ ደግሞ እዛ ሂደው ስለሚሰሩበት ማህበረሰብ በደንብ እሴቱን፣ ወጉን፣ ባህሉን ማወቅ ያስፈልጋል። አገራችን ላይ ሶስት ዋና ዋና ነገሮች አሉ ነው ይሄ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የምንላቸው ነገሮች አሉ። እነዚህ ሶስቱ ጥምረቶች ጤናው ላይ ትልቅ አስተዋጽኦ አላቸው ብዬ ነው የማስበው። ምቹ የመሰረተ ልማት ከሌለ፣ የተረጋጋ ፖለቲካ ከሌለ በማህበረሰቡ ዘንድ የሚኖረው ጤና ጤናማ ነው ብለን ልናስብ አንችልም። ስለዚህ እነዚህን መሰረት ያደረገ ስራ ሊሰራ ይገባል ብዬ አስባለሁ።
የአሁኑ ጥያቄ ጤና ሚኒስቴር ወጣቶችን ከጤና ፖሊሲና ፕሮግራሞች ጋር በተያያዘ የውሳኔ አሰጣጥ ሂደቱ ላይ ትርጉም ያለው ስራ እየሰራ ነው ወይ? እንዲሁ የሚጠቀስ ነገር፣ የሚታይ ነገር ካለ ማንሳት እንችላለን።
የመጀመሪያው የአፍላ ወጣቶችና ወጣቶች የጤና ስትራቴጂ በሚቀረጽበት ወቅት አንድ አካል ሆኖ የወጣት ተኮርና ወጣት ላይ የሚሰሩ ድርጅቶች በቦታው ላይ technical support እየሰጡ፣ የወጣቱ ችግር ምንድን ነው፣ በተለያየ ጥናት ደግሞ ከተለያየ ስራዎችም ምን አይነት ግኝቶች አሉ የሚለውን በጋራ ሲሰሩ ቆይተዋል። ከዚህም ባለፈ ደግሞ የአፍላ ወጣቶችና ወጣቶች ጤና council መመስረት በራሱ ትልቅ የወጣቶች ትርጉም ያለው ተሳትፎ ማሳያ አድርገን ልንጠቅስ እንችላለን። ሁሉንም ተደራሽ የሚያደርግ ደግሞ ሁሉንም ሀሳብ የሁሉንም ችግር ማዳመጥ የምንችልበት፣ ሁሉንም ማሳተፍ የምንችልበት ደግሞ መድረኮች በስፋት እንደሚሰሩበት ነው የምናስበው። ለምሳሌ አካል ጉዳት ያለባቸውን ወጣቶች በሰፊው ተደራሽነት ከማድረግ አኳያ፣ እንዲሁም ደግሞ በገጠራማ ወይም ደግሞ hard to reach ብለን በምንጠራቸው ቦታዎች ላይ የሚገኙ ወጣቶችንም ከመድረስ አኳያ ደግሞ ሰፊ ስራ ይጠበቅብናል ብዬ አስባለሁ።
ሲስተር፣ አሁን ቅድም አቢጊያም አቶ ሞቱማም ያነሱትን ሀሳብ ላይ የሚጨምሩት ነገር አለ ብዬ አስባለሁ። ከዛ ቀጥሎ ግን የኔ ጥያቄ የሚሆነው የአፍላ ወጣቶችና ወጣቶች ጤና ፎረም አስፈላጊነትና ጥቅሞቹ ምንድን ናቸው? ይህንም ይነግሩኛል።
ሁሉንም ወጣት በአንድ አምጥቶ አንድ ላይ የተለያየ ትምህርቶች እንዲቀስሙ ያደርጋቸዋል። ያ ማለት እነዚህ ወጣቶች በተለይ innovative የሆኑ ወጣቶች ሲያገኙ ከነሱ የሚማሩት ብዙ ነገር አለና ያ መድረክ ለልጆቹ ለወጣቶቹ ትልቅ የልምድ ልውውጥ መድረክ ሆኖ ነው ያየነውም የተማርነው። ምክንያቱም ወደ ክልል ሲሄዱ ያንኑ የሚተገብሩበትን መንገድ ይመቻቻል ማለት ነው። በ expert ኦች በኩል፣ በተለይ በጤና ባለሙያው የጤና partner ኦችና expert ኦች በኩል ስናይ የተለያዩ ድርጅቶች የሚሰሯቸው በተለይ የተለያዩ ፈጠራዎች አሉ። Innovative የሆኑ የወጣቱን ጤና ለመድረስ የሚደረጉ ሙከራዎች አሉ። እነዛ ሙከራዎች፣ ልምዶች ሁሉ እዛ ጋር ተቀምረው ይቀርባሉና ከዛ ልምድ ሁሉም partner እየተማረ በተቻለው መጠን quality የሆነ ጥራቱን የጠበቀ የጤና አገልግሎት ለወጣቶች ለማዳረስ በ information ም በአገልግሎትም ለማዳረስ እንዲመች ትምህርታዊ መድረክም ሆኖ አግኝተነዋል።
ይሄ የጤና ፎረም አስፈላጊነት ላይ ከወጣት ቶፊክ በላይ ምስክር የሚሰጥ አለ ብዬ አላስብም እና እስቲ አንተ ምን ተጠቀምክበት? ምን አገኘህበት?
የዚህ የኢትዮጵያ አፍላ ወጣቶችና ወጣቶች ጤና ፎረም ትልቅ ለወጣቶች፣ ለአፍላ ወጣቶች ሀሳባችንን የምንገልጽበት፣ ልምዳችንን የምናካፍልበት፣ ተሞክሮ የምንቀስምበት፣ ከዛ ዝልል ሲል ደግሞ አዳዲስ ስትራቴጂዎች ላይ፣ ፖሊሲዎች ላይ ውይይት የምናደርግበት፣ በጤናው ዘርፍ በሚወጡ ማንኛውም ጉዳዮች ላይ ሀሳባችንን በነጻነት የገለጽንበት ፎረም ነው።
አቢጊያ፣ ተጨማሪ ሀሳብ አለ? በተለይ ከሴቶች አንጻር።
ከሴቶች አንጻር ልናነሳ የምንችለው የሴቶች የራሳቸው ተሳትፎ ነው። ምክንያቱም ሁል ጊዜ የጾታ እኩልነትን እንደ አንድ ትርጉም ያለው ተሳትፎ ውስጥ እኩል ሴቶች በመሪነት ሀሳባቸውን ከመግለጽም አኳያ፣ ችግሩም ደግሞ በሴቶች ላይ ተደራራቢ ከመሆኑ አኳያ የሴቶችን ተሳትፎ ትልቅ መድረክ ሆኖ የሚያበረታታ ሆኖ ማግኘት ችለናል። ሴቶች ራሳቸው መምራት፣ ጤናቸው ላይ ራሳቸው ሀሳብ መስጠት የሚችሉበት መድረክ ቦታ ሆኖ ማየት መቻላችን ይሄኛውም አንድ ትልቅ ስኬት ነው ብለን ልናነሳ እንችላለን።
ሲስተር፣ እስቲ ትርጉም ያለው የአፍላ ወጣቶችና ወጣቶች ጤና ስንል ምን ማለት ነው?
ወጣቶች በሁሉም በአካባቢያቸው የጤና አገልግሎት የማግኘት መብት ኖሯቸው ሄደው በዛ በሰለጠነ ባለሙያ እንደገና ደግሞ በሚፈልጉት need based በሆነ በሚፈልጉት መንገድ የሚሰጠውን የጤና አገልግሎት መጠቀም ሲችሉ ነው። ያም ደግሞ የሚሆነው በተለይ ወጣቶች ስለ ጤናቸው በቂ የሆነ መረጃዎች ኖረዋቸው ችግሮች በሚደርሱባቸው፣ የጤና ችግሮች በሚደርሱባቸው ጊዜ ቀጥ ብለው ጤና ድርጅት ሄደው በሚፈቅዱት በሚመቻቸው ጤና ባለሙያ የሚፈልገውን አይነት የጤና አገልግሎት ሲሰጣቸው።
ለነዛ ደግሞ የሚሆነው መሰረት የሚሆነው ከላይ ጀምሮ የሚሰሩት መደላድሎች ናቸው። ለምሳሌ ከጤና ሚኒስቴር ጀምሮ ስናስብ የወጣቶች የጤና ስትራቴጂ መኖሩ፣ የባለሙያዎች መሰልጠናቸው፣ ከዛም ደግሞ ወደ ጤና ድርጅቶች ጋር ስናወርደው የሰለጠነ ባለሙያ ሆኖ ለወጣቶች ደግሞ የተመደበለት የራሱ ክፍል ሆኖ የጤና አገልግሎት የሚሰጠው ሰው ሲኖር፣ ከዛ እነዛ መሰረታዊ ደጋፊ የሆኑ ነገሮች በሙሉ ሲኖሩ ያ የጤና አገልግሎት ለወጣቶች ምቹ ሆኖ የሚፈለገውን ወጣቱ በሚፈልገው መንገድ ራሱም ተሳትፎበት የሚያገኘው ትርጉም ያለው የወጣቶች ጤና አገልግሎት ነው የምንለው።
ወጣት ቶፊክ፣ የምትነግረኝ የወጣቶችን የጤና ችግር ለመፍታት በትብብር መስራት ላይ ምን አይነት ነገር አለ? አንተ ከመጣበት አካባቢ ሊሆን ይችላል፣ እንደ አጠቃላይ እንደ ሀገር።
አሁን ያሳለፍነው ወር ዓለም አቀፍ የወጣቶች ቀን የሚከበርበት ወይንም የዓለም አቀፍ የወጣቶች ወር ተብሎ የሚጠራው ነው። Youth Day ተብሎ የሚጠራው ወር ላይ ነው የምንገኘውና ይህንን በሚከበርበት ሰዓት ወጣቶች ሌሎች የወጣት ተቋማት አብረው እንትን የሚሉበት ሂደት ትልቅ ነገር ነው፣ ርብርብ የተደረገበት። ስለዚህ በተለይ አካል ጉዳተኛ ወጣቶች፣ ሌሎችንም አሳታፊ አካታች የምንለውን ነገር የምናሳይበት እነዚህ ተቋማት አብረው የሚሰሩበት ነው። እንግዲህ ወጣቶች ከሚውሉባቸው ተቋማት አንዱ ትምህርት ነው። ትምህርት ተቋም ላይ ያለው ስርዓት ጤናማ ካልሆነ ምን አይነት ትውልድ ሊፈራ እንደሚችል ማሰብ ተገቢ ነው። ይህ ጋር ተያይዞ የኢትዮጵያ ትምህርት ሚኒስቴር ከጤና ሚኒስቴር ጋር ያለው ግንኙነት በጣም ደስ የሚልና ቅድም ሲነሳ እንደነበረው ኢንዱስትሪ ፓርኮች ላይ ያሉ ወጣቶች ጤናቸው ያሳስበናል። በተደጋጋሚ ስንጮህ ነበር። እዛ አካባቢ ያለው የጤና ስርዓት ትኩረት ሊሰጠው ይገባል። ስለዚህ እነዚህ ተቋማት ጋር ያለው ግንኙነት ትልቅ ነገር ነውና አሁን አሁን ላይ ህብረት ፈጥረን በጋራ እየሰራንበት ያለው ሁኔታ ይበል የሚያሰኝ ነው።
ለአራታችሁም ተመሳሳይ ጥያቄ ነው ያለኝና ከአምስተኛው የአፍላ ወጣቶችና ወጣቶች ጤና ፎረም ምን ትጠብቃላችሁ የሚል ነው።
የምንጠብቀው በጣም ብዙ ነገር ነው። የወጣቶች ድምጽ፣ ከሁሉም ክልል የተወከሉ የወጣቶች ድምጽ በጣም ለሁሉም እንዲሰማ በጣም እንጠብቃለን። የሚመቻቸውን ነገር በተመለከቱ የተሰሩ ስራዎችን እዛ ላይ ጥናቶችን፣ ውይይቶችን እንደገናም ደግሞ በፖስተር መልክ የሚቀርቡ ነገሮች አሉና እነዛ አዳዲስ ፈጠራዎችን አይቶ ሌላውም ድርጅት ተምሮበት የሚተገበርበት መንገድ ይኖራል ብዬም አስባለሁ። ሌላው ወጣቶች ከተለያዩ ክልል የመጡ ወጣቶች እርስ በራሳቸው በመገናኘት፣ በመወያየት፣ እንደገና አንዱ ለአንዱ የተለያየ ምክር፣ ድጋፍ፣ እንደገና ደግሞ የልምድ ልውውጥ እየሰጠ ተማምረው ጥሩ አእምሯቸውን አበልጽገው ልምዶችን ተለዋውጠው የሚሄዱበትም ትልቅ መድረክ ነው ብዬ አስባለሁ።
ወጣቶች በዚህ መድረክ ላይ ሲመጡ መረጃንም የሚያገኙበት ነው። ምክንያቱም ትልቁ ክፍተት መረጃ ነው ካልን በዚህ ቦታ ላይ ደግሞ ስለ ስነ ተዋልዶ ጤና፣ ስለ አፍላ ወጣቶች ጤና፣ ስለዚህ ሁሉ የሚማሩበት፣ እውቀትን የሚቀስሙበት፣ ግንዛቤ የሚፈጠርበት መድረክ ስለሆነ እንዲሁም ደግሞ አዳዲስ ያሉ digital platform ኦች ምን አሉ፣ አዳዲስ ያሉ በጤና ሚኒስቴር ደረጃ እየተሰሩ ያሉ ነገሮች ምን አሉ የሚለውንም ተሰምተው ወደ ሌሎቹ ደግሞ የማህበረሰብ ክፍል ሲመለሱ ለወጣቶች ተደራሽ ማድረግ የሚችሉ ወጣቶችን እንጠብቃለን።
ዘንድሮ እኛ በምንፈልገው platform መሰረት ነው ፎረሙ የሚከናወነው። የተለያዩ ዞኖችን አዘጋጅተናል። ቅድም አቢ ስታነሳው እንደነበረው ከ motto ው ራሱ ጀምሮ ዘንድሮ የኛ touch ያለበት ነው እና በጣም ደስተኞች ነን። ስለዚህ በዚህ በአምስተኛ ጊዜ በምናዘጋጀው የአፍላ ወጣቶችና ወጣቶች ጤና ፎረም ላይ ተደማጭነትን፣ ተሳታፊነትን፣ በነገሮች ላይ በጤናው ዘርፍ ላይ በተለይ እምርታዊ የሚባል ለውጥ የምናሳይበት ሂደት እንደሚሆን hope አድርጋለሁ።
ፎረሙን ስለ ወጣቶችና ስለ አፍላ ወጣቶችና ወጣቶችን ጤና በደንብ የሚወራበት ስለሆነ ሁሉም ባለድርሻ አካላት የወጣቶችና አፍላ ወጣቶች ላይ ምንድን ነው እየተሰራ ያለው፣ plus ደግሞ ምንድን ነው ችግሩ፣ ያለው ችግር ምንድን ነው የሚል ነገር በደንብ ሁሉም እዛ የፎረሙ ተሳታፊ እንዲያውቅ እንፈልጋለን። ለዛ አሁን የመንግስት አመራርም ከሁሉም ሴክተር የሚመጣው ከአጋር ድርጅቶች የሚመጡት ረጂ ድርጅቶችም ሁሉም ችግሩን ባወቁት ልክ ስለሆነ ለዚህ ፕሮግራም የሚያግዙት ፕሮግራሙን ያለውን success ና ያለው gap በደንብ የማሳወቅ ስራ ነው በደንብ እዚህ ላይ የሚሰራው የመጀመሪያው። ሁለተኛ የአፍላ ወጣቶችና ወጣቶችም ችግር ቅድም በደንብ የተገለጸው አሁን የፕሮግራሙ ተሳታፊዎች ከሁሉም ክልል ጤና ቢሮዎችም ወጣቶችም ይሳተፉበታል። ካለበት አሁን በየቦታው ያለው ደግሞ የአፍላ ወጣቶችና ወጣቶች ጤና ሽፋኑ እኩል አይደለም። እሱም ሁሉም ክልል ይሄን ችግር በደንብ ተረድቶ ደግሞ ሄዶ በደንብ ይሄንን የአፍላ ወጣቶችና ወጣቶችን ጤና አገልግሎትን ከሚመለከተው ባለድርሻ አካላት ጋር ሆኖ እንዲያስፋፋ ብለን ነው ዋና ዓላማ አድርገ ነው የአፍላ ወጣቶችና ወጣቶች ጤና ተደራሽነትና ጥራት ላይ ያጠነጠነውን theme ያዘጋጀ ነው ማለት ነው። በአጠቃላይ እንግዲህ የአፍላ ወጣቶችና ወጣቶች ፎረም በአዲስ አበባ ከተማ በነሐሴ 26 እስከ 28 ጥራት እና ተደራሽነትና ጥራት ምላሽ ሰጪ የጤና ስርዓት ለአፍላ ወጣቶችና ወጣቶች በሚል መሪ ቃል በአድዋ ድል መታሰቢያ ይከበራል።
መታችሁ አፍላ ወጣቶችና ወጣቶች ጤና ላይ ስለመከረን፣ ስላወራን፣ ስለተነጋገርን ምስጋናችን ከልብ ነው። መልካም ጊዜ።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት